ኒውማ የእግዚአብሔር ሥራ። ብርሃንም በጨለማ ይበራል፣ ጨለማም አላሸነፈውም። ዮሐንስ 1:5። ሲያልፍም ከመወለዱ ጀምሮ እውር የሆነውን ሰው አየ። ደቀ መዛሙርቱም መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ? ብለው ጠየቁት። ኢየሱስም እንዲህ ብሎ መለሰ፣ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። ቀን ሳለ የላከኝን ሥራ ላደርግ ይገባኛል። ማንም ሊሠራ የማይችልባት ሌሊት ትመጣለች። በዓለም ሳለሁ የዓለም ብርሃን ነኝ። ይህም ብሎ ወደ መሬት እንትፍ አለ። በምራቁም ጭቃ አድርጎ በጭቃው የዕውሩን ዓይኖች ቀባና ሂድና በሰሊሆም መጠመቂያ ታጠብ አለው። ትርጓሜው የተላከ ነው። ስለዚህ ሄዶ ታጠበ፣ እያየም መጣ። ዮሐንስ 9:1-7። የዮሐንስ ወንጌል ጌታ ኢየሱስ ብርሃን ሆኖ እንደመጣ ይነግረናል። እርሱ ጨለማን የሚያሸንፍ ብርሃን ነው። ጌታ በብርሃን በቀን እንደሚሰራ ሁሉ ሌባው ደግሞ በጨለማ ይሰራል። ጌታ ለመስራት ብርሃንን ይጠቀማል፣ ሌባው ደግሞ ለመስራት ጨለማን ይጠቀማል። ቀን የላከው የአብ ሥራ የሚከናወንበት ሲሆን፣ ሌሊት ደግሞ ሌባው ስራውን የሚያከናውንበት ነው። ሌባው በጨለማ የሚሰራው ስርቆት ነው። መንፈሳዊነትን፣ ፍቅርን፣ ደስታን፣ መረዳትን፣ መነቃቃትን፣ የጸሎት ሕይወትን፣ አገልግሎትን፣ ትጋትን ይሰርቃል። ሌባው በጨለማ እንደሚሰርቅ ሁሉ ጌታ ኢየሱስ ደግሞ በብርሃን የተሰረቁብንን ነገሮች ይመልሳል። ይህንን የጌታ ብርሃንነት የሚያስረዳንን ታሪክ በዮሐንስ ወንጌል ምዕራፍ 9 ላይ እናነባለን። በዚያ ቦታ ላይ ጌታን እንደ ብርሃን ሲሰራ እናያለን። እይታው ወይም ዓይኑ የተሰረቀበትን ሰው እናያለን። እንዲሁም በጨለማ ውስጥ ያሉ ሰዎች እናያለን። ደቀ መዛሙርቱ ይህንን ከመወለዱ ጀምሮ እውር የሆነውን ሰው ሲያዩ መምህር ሆይ ይህ ሰው እውር ሆኖ እንዲወለድ ኃጢአት የሠራ ማን ነው? እርሱ ወይስ ወላጆቹ? ብለው ጠየቁት። እንግዲህ በጨለማ ውስጥ ስንሆን የተሰረቀውን ነገር ለማስመለስ ከመሞከር ይልቅ ተጠያቂ ወይም ጥፋተኛ ልናደርገው የምንፈልገው ሰው ይኖራል። አንዱ የጨለማው ሥራ ወደ መካሰስና ወደ መወነጃጀል ማምጣት ነው። በዚህ ጊዜ የተሰረቀብንን ነገር አውቀን ከእግዚአብሔር ጋር ሂሳባችንን እያወራረድን ከመስራት ይልቅ እከሌና እከሌት ላይ ጣታችንን መጠቆም እንፈልጋለን። የተሰረቀው ከመመለሱ ይልቅ እነሱን ጥፋተኛና ተጠያቂ ማድረግ ያረካናል። ይህ በጨለማው ተጽዕኖ ውስጥ የመኖር ምልክት ነው። ለዚህ ሰውዬ እውርነት ወላጆቹን ወይም እርሱን ተጠያቂ ማድረግ ምንድን ነው የሚጠቅመው? በመሰረቱ እርሱን ወይም ወላጆቹን ተጠያቂና ጥፋተኛ ሊያደርግ የሚችል ምንም አይነት logic የለም። ይህ ሰው 40 ዓመቱ ነው። ምናልባት ላለፉት 40 ዓመት እርሱ ወላጆቹን፣ ወላጆቹ ደግሞ እርሱን ተጠያቂና ጥፋተኛ እያደረጉ ይሆናል የኖሩት። ጨለማ ውስጥ መካሰስ አለ። ጨለማ ውስጥ መወነጃጀል አለ። በቤተሰብ ውስጥ እንኳን ይህ መካሰስና መወነጃጀል አለ። ስለ ሰይጣን profession መጽሐፍ ቅዱስ ሲናገር ቀንና ሌሊትም በአምላካችን ፊት የሚከሳቸው የወንድሞቻችን ከሳሽ ተጥሏልና ራእይ 12:10 ይላል። ክስ ባለበት ቦታ ሁሉ ሰይጣን አለ። ክስ የእርሱ መገኘት ማስረጃ ነው። የክስ ፋይል መክፈት ይፈልጋል። ባል ሚስት ላይ፣ ሚስት ባል ላይ፣ ልጆች በወላጆች ላይ፣ ወላጆች በልጆች ላይ፣ ወንድሞች በወንድሞች ላይ፣ ወንድሞች በእህቶች ላይ፣ እህቶች በእህቶች ላይ፣ እህቶች በወንድሞች ላይ የክስ ፋይል ይከፍቱ ዘንድ ቀንና ሌሊት ይሰራል። ደቀ መዛሙርቱ ይህንን ሰው ከመርዳት ይልቅ የክስ ፋይል ሲከፍቱበት እንመለከታለን። በጨለማ ውስጥ ስንሆን የክስ ፋይል ከፋች እንሆናለን። ጌታ ኢየሱስ ግን በዚህ ጨለማቸው ላይ አበራና የክስ ፋይሉን ዘግቶ የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም አለ። ሰይጣን የክስ ፋይል በመክፈት የታወቀ እንደሆነ ሁሉ ጌታ ኢየሱስ ደግሞ የክስ ፋይል በመዝጋት ይታወቃል። ሰይጣን የክስ ፋይል በመክፈት መስራት ይጀምራል። ጌታ ኢየሱስ ደግሞ የክስ ፋይል በመዝጋት መስራት ይጀምራል። ማን ስራ እንደጀመረ የክስ ፋይሉን በማየት ማወቅ ትችላላችሁ። የክስ ፋይል ከተከፈተ ሰይጣን በስራ ላይ ነው ማለት ነው። ራሱ በሰረቀባቸው ነገር ክስ በክስ ሊያደርጋቸው ቀን ከሌት ይታትራል።
ጌታ ኢየሱስ የክስ ፋይሉን የዘጋው በ equation ኑ ውስጥ እግዚአብሔርን በማስገባት ነው። እርሱ ግን የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም ብሎ ስለ እግዚአብሔር ሥራ መናገር ጀመረ። እነርሱን ያስጨነቃቸው የሰው ሥራ ነው። እርሱ መናገር የጀመረው ስለ እግዚአብሔር ሥራ ነው። የእነርሱ ትኩረት የሰው ሥራ ነው። የእርሱ ትኩረት የእግዚአብሔር ሥራ ነው። የሰው ሥራ ላይ ማተኮር ለሌባው ያመቸዋል። ምክንያቱም መካሰስ የሚመጣው የሰው ሥራ ላይ ከማተኮር ነው። በዚህ ሁኔታ ውስጥ ሌባውም መደበቅ፣ መሰወር፣ አለመታወቅ ይችላል። የጌታ ኢየሱስ ትኩረት ግን የሰው ሥራ ሳይሆን የእግዚአብሔር ሥራ ነበረ። የሰው ሥራ ላይ ካተኮርን ተጠያቂና ተከሳሽ እናገኝ ይሆናል፣ መፍትሄ ግን አናገኝም። ለዚህ ሰውዬ ጉዳይ ወላጆቹ ወይም እርሱ ጥፋተኛ ቢሆኑስ? ይህ መፍትሄ ያመጣል? የሰው ሥራ ላይ ስናተኩር ጥፋተኛና ተከሳሽ እናገኝ ይሆናል፣ መፍትሄ ግን አናገኝም። የእግዚአብሔር ሥራ ላይ ስናተኩር ግን ጥፋተኛና ተከሳሽ ሳይሆን መፍትሄ እናገኛለን። የእግዚአብሔር ሥራ ውስጥ የክስ ፋይል የለም። የሰው ሥራ ላይ ስናተኩር የክስ ፋይል መክፈት ለሚፈልገው መንገድ እንሆናለን። የእግዚአብሔር ሥራ ላይ ስናተኩር የክስ ፋይል ይዘጋና የምስጋና ነዶ መወዝወዝ እንጀምራለን። ምክንያቱም የእግዚአብሔር ሥራ እግዚአብሔር የሠራውንና የሚሠራውን ነው የሚያሳየን። እርሱ ፈጠረ፣ ሥጋ ሆነ፣ ተጠመቀ፣ አስተማረ፣ አጋንንት አወጣ፣ ፈወሰ፣ ተራበ፣ ተጠማ፣ ተሰቀለ፣ ደሙን አፈሰሰ፣ ሞተ፣ ተቀበረ፣ ተነሳ፣ ዋጀ፣ ተቤዠ፣ ይቅር አለ፣ አስታረቀ፣ ከበረ፣ ሕይወት ሰጠ፣ አረገ፣ ተዋጋ፣ ድል ነሳ፣ በአብ ቀኝ ተቀመጠ፣ ማለደ፣ ተመልሶ ይመጣል። ይህ ሁሉ የእግዚአብሔር ሥራ ነው። በዚህ የእግዚአብሔር ሥራ ውስጥ ያልተመለሰ ጥያቄ የለም። የእግዚአብሔር ሥራ በእርሱ እንዲገለጥ ነው እንጂ እርሱ ወይም ወላጆቹ ኃጢአት አልሰሩም። እኛና ወላጆቻችን የሠራነው ሳይሆን እርሱ የሠራው ይበልጣል። በራሳችንም በሌሎች ላይም የከፈትነውን የክስ ፋይል እንዘጋና እንዲህ እንበል፣ የእግዚአብሔር ሥራ በእኛ እንዲገለጥ ነው እንጂ ይቅርታው፣ መቤዠቱ፣ ምሕረቱ፣ ጸጋው፣ ሞቱ፣ ትንሣኤው፣ ሕይወቱ፣ ድል ነሺነቱ፣ ሰውነቱ፣ አምላክነቱ በእኛ እንዲገለጥ ነው እንጂ በሰው ሥራ ከመብከንከን በእግዚአብሔር ሥራ ወደ መደነቅ እንምጣ። የጠፋብንን የምናገኘው የእግዚአብሔር ሥራ ውስጥ ነው።